ለማብራራት ሲባል ነው የተለያዩ theological ነጥቦች መምጣት ጀመሩ። በጣም ብዙ ነገር። ስላሴ የመጨረሻው development ነው እንጂ መጀመሪያም ጀምሮ ይሄኛውን ለማንሳት ነው። ኢየሱስን ወደ አምላክነት ለመቀየር ካሰባችሁ the next step የሆነ ነገር የሆነ ፍልስፍና ማካተት አለባችሁ። ካልሆነ በጭራሽ አይመጣም። ምክንያቱም አምላክ ስላልመጣ። ስለ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና ብሎ ግንጥል አድርጎ ነው የሚያወጣው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከለኛው ብሎ ነው። መካከለኛ በእግዚአብሔርና በሰው ሲባል የሆነ መሀል ላይ intermediate የሆነ ባህሪ ያለው ሳይሆን category ው ሰው የሆነ ወይም the man Jesus Christ ብሎ የሚያስቀምጠው ለዛ ነው። ሰው የሆነ ኢየሱስ። አንድ እግዚአብሔር ለብቻው ነው፣ ከሱ ተለይቶ ነው ያለው፣ ተለይቶ ነው ያለው። ስለዚህ አምላክ አይደለም ኢየሱስ clearly ማለት ነው። አምላክ በጭራሽ አይደለም። ሲጀመር ኢየሱስ እኮ ይናገራል። ዕብራውያን ምዕራፍ 10 ቁጥር 5 ላይ ስጋን አዘጋጀህልኝ ያለ ይናገራል ኢየሱስ። ማን ያዘጋጀለት ሲባል አምላክ ነው ያዘጋጀው። አምላክ እንዴት ነው የሚያዘጋጀው? ቀጥሎ ያለው ጥያቄ የሚመጣው በቃሉ ነው የሚያዘጋጀው። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለሞች በእግዚአብሔር ቃል ተዘጋጁ ብሎ ይናገራል። በእግዚአብሔር ቃል የሚዘጋጅ ከሆነ ኢየሱስም የተዘጋጀ ነው፣ በቃል የተዘጋጀ ነው። ሌላ አዲስ ነገር በ command የተዘጋጀ ነው። ከዛ በኋላ ስጋውን አምላክ ካዘጋጀለት ታዲያ መንፈስ ለምን መጣ ሲባል ለዛ ነው መዝሙረ ዳዊት ቅድም የጠቀስኩላችሁ መንፈስህን ትልካለህ ይፈጠራሉ። ከዛ ይፈጠራል ማለት ነው። ተፈጠረ በመንፈስ ራሱ ጥያቄ ከሆነ ቁርአንም ላይ ራሱን ነው አምላካችን አላህ ያብራራው። ሱረቱል አንቢያ ምዕራፍ 21 ላይ በግልጽ ነው የሚናገረው። ፈነፈኽና ፊሃ ሚን ሩሒና ብሎ ይናገራል። መንፈሳችን በእሷ ላይ እንደተነፋ፣ ስለዚህ ህያው የሚያደርገውን ህይወት እንዲኖረው አደረገ ዒሳ ዓለይሂ ሰላም። ራሱ ነው መጽሐፍ ቅዱስ ላይ ከመንፈስ ቅዱስ ነው ሲል መንፈስ ያንን መንፈስ ነው የሚጠቀመው። ለምንድን ነው ሲባል ለዛ መዝሙረኛው መንፈስን ትልካለህ ይፈጠራል። እና ኢዮብ ራሱ ያውቃል። ኢዮብ ምዕራፍ 33 ላይ በግልጽ እኮ የእግዚአብሔር መንፈስ ፈጠረኝ ብሎ ሲናገር ኢየሱስ በአምላክ መንፈስ የተፈጠረ ነው። ፍጡርነቱን እየጠበቀ ነው፣ የተፈጠረ ነው። ከዛ ነው ሉቃስ ወንጌል ምዕራፍ 2 ቁጥር 53 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበር አለ። በእግዚአብሔርና በሰው ፊት እያደገ ነው። የሚያድገው ልጅ ሌላ ነው። አምላክ አለ፣ ሰዎች አሉ፣ ይለያያሉ። አምላክ እያደገ ነው አይደለም ትምህርቱ በራሱ በአምላክና በሰው ያድግ ነበረ ነው። ከዛ በኋላ እኮ አድጎ እድሜው 30 ዓመት ከሞላው በኋላ ነው ትምህርት ራሱ የጀመረው፣ ትምህርት የጀመረው። እና ብዙ በአምላክ ነው። እኛ አሁን እናንተ ማስረጃ አታመጡም ክርስቲያኖች፣ ኢየሱስ አምላክ ነው የሚል ትምህርት እሱም ስላላስተማረ ማስረጃ በጭራሽ ልታመጡ አትችሉም። ግን እኛን ከጠየቃችሁን አንዳንድ point ኦችን ማንሳት እንችላለን። ለምሳሌ እንዴት አምላክ ነው የለም፣ ግን ማስረጃ የለም። ነገር ግን ከመነሻው ለአምላክ አምላክ ሊኖረው አይችልም። The first place ኢየሱስ አሁን ራሱ still አምላክ አይደለም። በዚህ ሰዓት በክርስትና ትምህርት እንኳን ብንሄድ አሁን ራሱ አይደለም። አሁን ራሱ ምን እያደረገ ነው? በዚህ ሰዓት ለእኛ ጠበቃ አለን ብሎ ነው። ልክ በዚህ ምድር ላይ የሚመሰክረኝ እመሰክራለሁ በአባቴ ፊት እያለ መስካሪ ነው። Just መስካሪ፣ ፈራጅ አይደለም። In the first place ገና ከመነሻው always inferior ነው። ለዛ ነው ኢየሱስ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን፣ the only true God ብሎ፣ ብቻውን እውነተኛ አምላክ ብሎ የተናገረው ለዛ ነው። እሱ ራሱ መልእክተኛ ነው። በቃ ከእውነተኛው አምላክ የተላከ መልእክተኛ፣ ሌላ ነገር የለውም። ሌላ ነገር የለውም። ኢየሱስ አምላክን ባይከተል ይባረራል። በነገራችን ላይ በግልጽ እኮ ነው ኢየሱስ አምላክ አይተወኝም ብሎ ለአይሁዶች ሲነግራቸው እኮ ማይተወኝ እንደዚህ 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 አላለም። Just የማይተወው ለምንድን ነው ሲባል ዘውትር የሚፈልገውን አደርጋለሁና አይተወኝም ነው፣ አብ አይተወኝም ብሎ ይናገራል። ስለዚህ ይተወው ነበር ማለት ነው። ይተው ነበር። የተቀባበት ምክንያት even ክርስቶስ ነው ብላችሁ እንኳን ስታምኑ ለምን ክርስቶስ ሆነ ብላችሁ ልታስቡ ይገባል። ምንድን ነው ያለው? ጽድቅን ወደድክ አመፅንም ጠላህ። ስለዚህ ይላል እግዚአብሔር አምላክህ በደስታ ዘይት ቀባ። አምላክህ በደስታ ዘይት ቀባህ ነው የሚለው። ለምን ሲባል ጽድቅን ወዶ አመፅን ስለጠላ ከጓደኞች ይልቅ ይላል ጥቅሱ ላይ ራሱ፣ ከጓደኞች ይልቅ just ጽድቅን ወዶ አመፅን ስለጠላ ለዛ ነው አምላክ የቀባው። እግዚአብሔር አምላክህ ይለዋል እዛው ላይ፣ አምላክህ በደስታ ዘይት ቀባ ይላል። በግልጽ አብ ወልድን አምላክህ ነኝ ይለዋል። በግልጽ እግዚአብሔር አምላክህ በደስታ ዘይት ቀባ። ኢየሱስ አምላክን አምላኬ ነህ ብሎታል። አምላክም ኢየሱስን እኔ አምላክህ ነኝ ብሎታል። ይሄ ስምምነት ያለ ነው። አምላክም ኢየሱስን እኔ አምላክህ ነኝ ብሎታል። ኢየሱስም አምላክ አለኝ ብሎ ተናግሯል። ክርስቲያኖች እኮ በዚህ መሀል ገብታችሁ እኮ ነው just ምንም ተሰምቶ ማይታወቅ ነገር ገብታችሁ አይ አይ እንደዚህ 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 የምትሉት። እነሱ እዚህ ጋር ተማምነዋል። ግልጽ ነው፣ ተማምነዋል። ዮሐንስ ወንጌል ምዕራፍ 8 ቁጥር 29 ለዛ ነው ኢየሱስ የላከኝ ከኔ ጋር ነው፣ እኔ ደስ የሚያሰኘውን አለ፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አለ። ዘውትር አምላክ ደስ የሚያሰኘውን ስለማደርግ አይተወኝም ነው ያለው። ማድረግ ቢያቆምስ ይተወዋላ። እዚህ ጋር የሚተው አለ፣ እንዳይተው የሚጥር አካል አለ። እንዳይተው የሚጥረው አካል ማን ነው? ኢየሱስ ነው። ማን ነው የሚተወው? አምላክ። ስለዚህ ማይተወኝ ለምንድን ነው አለ ኢየሱስ?
ዘውትር ደስ የሚያሰኘውን ስለማደርግ። እንደዚህ ጥገኛ የሆነ አካል እንዴት ነው አምላክ ነው የምትሉት? ጥገኛ እኮ ነው። እሱ ራሱ ጥገኛ መሆኑን ራሱ እየተናገረ እኮ ነው። ዘውትር ጥገኛ ነኝ እያለ ነው clearly። ለዛ ነው ዮሐንስ ወንጌል ምዕራፍ 12 ላይ አድነኝ በቃ ጨንቆኛል ምናምን ያለው ለዛ ነው። እሱ እንትን የሚለው አካል አለ፣ የሚደገፈው አካል አለ። እሱ ራሱ ራሱ ተደግፎ አያውቅም። ጴጥሮስ አንድ ጊዜ ቢላዋ አውጥቶ ምናምን ነገር ጆሮን የወታደሩን ሲቆርጥ ምንድን ነው ያለው? አይ በቃ አስገባ ካለው በኋላ ለምኜ መላእክት ማይላክ ይመስላል ምናምን እያለ ነው ያወራው። ለምኖ ማለት ነው። ልመናውን አስቀድሟል። ቀድሞ ለምኖ እንደሚመጣ ስለሚያውቅ ማለት ነው። ስለዚህ የሚለመን አካል አለ፣ ያልመጣ፣ ማይሞት፣ ሁሉም ሰው የሚያስሞት፣ ማንም ያላየው ለብቻው አለ። ስለዚህ ዝም ብላችሁ ሰው አታምልኩ፣ ፍጡር አታምልኩ። ባጭሩ ፍጡር አታምልኩ። ፍጡር እንደሆነ ቀደምት ያሉ አባቶች ራሱ ያመኑት ጉዳይ ነው። ይፈላሰፋሉ እንጂ ፍጡር ስለመሆኑ ማንም ይጨቃጨቅ ሰው የለም። በነገራችን ላይ ሃይማኖታዊ ላይ ብታዩት አሁን ካሜራ
የተወሳሰበ Trinity ን የሚያስገቡባቸውም እኮ ለዛ ይመስለኛል አብዶ አይደለ? ለምሳሌ አሁን እኔ መለኮት ይሞታል አይሞትም፣ መንፈስ ይሞታል ስትላቸው አይሞትም። ታዲያ ወልድ እኮ ሞቷል ስትላቸው ዓለምን ለማዳን ነው። ዓለምን ለማዳንም ይሁን ዓለሙንም ለማዳን ይሁን ሞቷል፣ ሞቼ ተነስቻለሁ እያለ ራሱም ይናገራል። So ስለዚህ የሚሞት ከሆነ ራሱ መፍራት አለብን ነው የምልክ። ሞቶ መነሳቱ እንደ miracle ልቆጥረው ትችላለህ። ከሙታን የሚያስነሳ ሌላ አምላክ አለ ብለህ ልትወስድ ትችላለህ። ግን የሚሞትን ነገርና በራሱ ምንም ማድረግ የማይችልን ስለሰማኸኝ አመሰግናለሁ ሁሉ ብሎ የሚልበት ቦታ አለ። ዮሐንስ 5:22 ነው መሰለኝ ካልተሳሳትኩኝና ብታነበው ደስ ይለኛል። እሱን አውጥተህና በጣም ብዙ ቦታ ላይ ሲለምን ሲማለድ ሲጸልይ ታየዋለህ። በጌቴሰማኔም ሲጸልይ ነበረ። ይሄን ሁሉ የሚያደርገው ራሱ በራሱ ምንም ነገር ማድረግ ስለማይችል ነው። ጌታ ሆይ ጌታ ሆይ የሚለኝ ሁላ መንግስተ ሰማያትን አይወርስም እያለም ሲናገር የምንሰማው ለዛ ነው። ለምን? የአባቱ ፍቃድ ያስፈልገዋል። ያ ፍቃድ ያስፈልገዋል። አስፈላጊ ከሆነ የእሱ ስም አንተን ከአብ ጋር ያስታርቅም፣ ይፈርድብሃል፣ ይመሰክርብሃል ራሱን የተናገረው። ስለዚህ እንደ መሲህ ሊቆጠር ይችላል። የእግዚአብሔር ልጅ ነው። አዎ፣ ከእናትና ከአባት አልተወለደም። አዎ፣ ይሄ ግን ፈጣሪና አምላክ አያደርገውም። እሱም ነኝ ብሎ አያውቅም። አሁን የእነሱ ብቸኛ ችግራቸው ምንድን ነው? ያለ ወንድ ዘር ነው የተወለደው። ዛሬ ኖች ምን ነይ ቆይ እኔ ላስገባሽ። እና ሞትንም በራሱ ድል አድርጎ የተነሳ ነው የሚመስላቸው። ከሞት ያስነሳው ሌላ ኃይል እንዳለም አያምኑም ብዬ አስባለሁ። ስለዚህ ይሄንን አወሳስበው በ Trinity ነው የሚነግሯቸው። ስለማይገባቸው ነው የሚቀበሉት ነው እኔ ብዬ የማምነው። ምክንያቱም አሁን አብን ለብቻ፣ ወልድን ለብቻ፣ መንፈስ ቅዱስን ለብቻ አድርገህ ብታያቸው ሶስቱ አይጣሉም። አብዱ አይታችሁ ታውቃለህ?
ያ እንትን ይላል፣ ይወሳሰባል።
ለምን?
Actually
አብ በጣም ኃይለኛ እጅግ በጣም ቁጡ ነው። ብሉይ ኪዳን ላይ አይተሃል፣ ኦሪት ላይ ሁለተኛ እድል የማይሰጥህ ነው። ተጸጸትክ ብሎ እኔ ሁሌ ነው የምናገረው፣ የማመልከው ነገር በሙሉ ባጣ አብን አላመልክም። እኔ ከአብ የህንድ ጣዖት ይሻለኛል። ቢያንስ እንተያያለን ብሮ እንደዚህ አይን ላይን ማለት ነው። ድንገት ተነስቶ ጥርግርግ አድርጎ ነው የሚያጠፋህ። ብሉይ ኪዳን ላይ ያለው ተጸጸትኩ ይልሃል። እንዴት ነው ፈጣሪ የሚጸጸተው? ምክንያቱም እኔ ዘላለም አባት ነኝ፣ አልፋና ኦሜጋ ነኝ ብሎ ሁሉን ነገር እሱ እንደሚያውቅ፣ ሁሉን ነገር እሱ እንደሚሰራ ነግሮ እዛው ጋር ሀሳቡ ቀይሮ ሰውን በመፍጠር የተጸጽቻለሁ መንፈስ ያዘነ ብሎ ጥርግርግርግ ሲያደርግ ሰውን ጭምር አይደለም የሚበራ አይቀረው የሚሳብ አይቀረው። ወልድን ደግሞ እዚህ ጋ ይኸው ትንሽ humble ነው፣ ውስጡ የተደበቀ character አለበት በነገር ላይ ወልድም ቢሆን ማለት ነው። እና መንፈስ ቅዱስን ደግሞ ስታየው መቼ መቼ ነው የሚገኘው? የሆነ አስፈላጊ አስፈላጊ ነገር ሲኖር ጣልቃ ከመግባት ውጪ፣ ከአብና ከመንፈስ ቅዱስ ውጪ መንፈስ ቅዱስ በራሱ ራሱ ምንድን ነው የሚያደርገው? የዮሐንስን ራእይ ብታየው እግዚአብሔር ለኢየሱስ ክርስቶስ ነገረው። ኢየሱስ ክርስቶስ ደግሞ ለዮሐንስ የነገረው በመንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ስራ በራሱ ተላላኪነት ነው ለእኔ።
ስለዚህ እነዚህ ሶስት አካሎች እስኪ አንድ ላደርጋቸው ብለህ ብትል ህብረት ማድረግ የማይችሉ ናቸው። አንድ ካደረግከው ነገር ደግሞ ራሱ የኢየሱስን ስቅለት value የሚያሳጣ ነው። ምክንያቱም ራሱ ከገነት አባሮ፣ ራሱ አትብላ ብሎ፣ ራሱ አስበልቶ፣ ራሱ ገሎ፣ ራሱ አንስቶ፣ ራሱ ሞቶ፣ ራሱ ተነስቶ ነው ማለት ነው። እና prank ነው፣ የሆነ trick ነገር ነው የሚመስለው። ወይ ሶስት አምላክ መሆን አለባቸው እንጂ ሶስት ናቸው አንድ ናቸው የሚባል አምልኮ በራሱ የሚጋጭ ነው። መንፈስ ቅዱስን አሁን እኔ ላምልክ ብል እንዴት አድርጌ ነው የማመልከው? ምን እንዲያደርግልኝ ነው የማመልከው? ምንም አይነት ኃይል እኔ መንፈስ ቅዱስ ውስጥ አይቼ አላውቅም። ወይኔ አልገባኝም። ከእግዚአብሔር ተልኮ መጥቶ አንድ ቀን እርግብ ይሆናል። ስላሴ ጋር ሲሆን ደግሞ ያረጀ ሽማግሌ ይሆናል። ስላሴ ጋርማ ስትሄድ ሶስቱም እኩል ነው የሚያረጁት። የተገረፈው ኢየሱስ ነው። ተበሳቅሎ የምታየው አብን ነው። አሁን መንፈስ ቅዱስ ምን ቤት ነው የሚያረጀው? በአመት አንዴ ምናምን ብቅ ብሎ እንደዚህ እንደ እርግብ መጥቶ ለሚሄደው ማርጀት ነበረበት? ራሱ መንፈስ ቅዱስ ራሱ እንደዚህ መገለጥ ነበረበት? እኔ ሶስቱ ራሱ እንደ ግሪክ አማልክት በስልጣን የሚጣሉ ነው የሚመስለኝ። እውነት ለመናገር አብም ወልድም መንፈስ ቅዱስም። አብ በጣም ቁጡ ነው። ምንም ምህረት የለውም። እርጉዝ ሴቶችን ሳይቀር ነው የሚያስገድለው። በአደባባይ ነው የዳዊትን ሚስቶች ያስደፈረው። ሲናደድ የሚያደርገውን ሁላችንም አይተናል። የሚጸጸት ነው። ስለዚህ ተጸጽቻለሁ ብሎ ደግሞ የእግዚአብሔር በግ ነው ብሎ ዮሐንስ ላይ የሚገልጸውን ደግሞ ወልድን አምጥቶ ሻሻ ይሰራናል። ስለዚህ ይሄ Trinity ሰዎች የፈጠሩትን እንደሆነ ራሱ ከሀሳቡ መገጨት በመነሳት እኔ እንደዛ ነው የምረዳው። ግን ወደ ኢየሱስ ክርስቶስና ወደ አብና ወደ ወልድ ስንመለስ ግን ወልድ ነብይ ነው። አዩ ቀጤ ከነብይነቱ ውጭ አምላክነቱን የሚያሳይ ጭራሽ መጽሐፍ ቅዱስ ላይ የለም። ከሙታን ስለተነሳ እናመልከዋለን ካላችሁ የሞተን አምላክ ማምለክ በራሱ ከሞት አያድናችሁ። አይ በስሙ አጋንንት ስለምናስወጣ ነው፣ ትንቢት ስለምንናገር ነው ካላችሁ ደግሞ የአባቱን የአብ ፍቃድ ካልፈጸማችሁ በሰማይ በራሱ ይመሰክርባችኋል። እሱ ፈራጅ አይደለም፣ መስካሪ ነው። ይህንን እያወቃችሁ አሁንም አመልካለሁ ካላችሁ እንግዲህ መልካም መከራ የማየት ዘመን ይሆንላችሁ ነው የምንለው። ግን መጽሐፍ ቅዱሳችሁን አንብቡት። አለማወቅ ከተጠያቂነት ስለማያድን እዛ አየር ላይ ተንሳፋችሁ እንዳትቀሩ፣ አላቃችሁም ብሎ መስክሮባችሁ ተመልሳችሁ እንዳትመጡ ስለምንፈራ እዚሁ አጣርታችሁ ምረጡ ነው የምለው። እኔ ጨርሻለሁ።
እሺ እናመሰግናለን። ነባ ክርስቲያን ነህ? ሙስሊሞች ከሆናችሁ ለማውራት እንጂ guest አትላኩ ተብላችኋል። ነባ mic ክፈት።
አበባው እኮ እዚህ ቤት አይገባም፣ ይፈራል። በነገራችሁ ላይ ቤቴን ከፍቼ እስክዘጋ አበባው አለ እኔ ቤት any time ነው የምነግራችሁ። እና ግን ደፍሮ guest ልኮ አያወራም።
አዎ ግን ያዳምጣል። እኔ
በደንብ ነው የሚያዳምጠው።
ጎበዝ።
በደንብ አዳማጭ ነው። አንዴ ተነድፏል። አሁን block ቢደረግ ራሱ ከዚህ ቤት አይጠፋም። Moderator ኦቹ block አድርገው ነበር፣ እሱ ቤት ፈቶኛል። Thank you በዚህ አጋጣሚ my bro።
ሰላም ሰላም ኦፓል።
ያህዌ እንዴት ነህ? ሰላም ብያለሁኝ። አዩዬ መቀጠል ትችያለሽ። አለሜ ኔትወርክ ስለሚያስቸግር አንቺን እናስቀድምሽ።
አብዱና ያህዌ ያውሩ እስከዛ እስኪ።
ሰላም
ያህዌ መንፈሱ ደክሟል። ከሰላምታ ውጭ ከሱ ምንም ማንም ሰውም እንዳይጠይቀኝ ብሏል። መንፈሱ አርጅቷል። እንደ መንፈስ
አረ ቆይ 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 ተይ፣
አላልክም እንዴ?
አይደለም እንትን ነው። እኔ አሁን ከሀሳቤ ተደጋጋሚ እንትን በሚል ነው ምንድን ነው አሁን comment እንዳልሰጥም ምናምን ቅድም ቅጣት ነው የሰቀጣሽን ኦፓል?
ምን ሆነብህ comment እንዳሰጥ? ዝግ ነው comment።
በቃ ለመጻፍ አልቻልኩም።
እስኪ አሁን ጻፍ። Mute አልተደረክም።
Your comment wasn't ምናምን እያለን የምናገር።
እስቲ ልይ ታስረሃል እንዴ?
እንዴ ግጥም አድርገሽ ነው ያሰርሽን።
እኔ አይደለሁም። ሰማያት አትሰሩት ቅዱሳን፣ መንፈስ ቅዱስ ነው። ቢያረጅም እንኳን መንፈሱ እዚህ ቁጭ ብሎ እየተማረ ነው እንደ አዲስ ለተሀድሶ። አብዱ አለ።
አለውማ።
ቅድም
ቀጥልማ።
እሺ፣ ሰማያት ይሰማል። ሰማያት ይሰማል።
ይሰማል።
ኦርቶዶክስ ነው ወይስ ከምን ቤተ እምነት?
ከማንም ጋር አይደለሁም።
ጥምቀት ለድነት ለኃጢአት ለድነት ይሆናል ብለህ ታምናለህ? ጥምቀት ለኃጢአት ስርየት።
አይ ነበርኩበት አይደለሁም እኮ ነው ያልኩህ።
Okay። ስለዚህ ኦርቶዶክስ አይደለም ማለት ነው።
ፕሮቴስታንትም አይደለሁም፣ ምንም አይደለሁም።
አሁን እርግጠኛ ሆኛለሁ። አይዞህ ኦርቶዶክስ አይደለም። Okay።
እረፍት ላይ ነው አብዱዬ።
ማዕስከር ነው ያለሁት።
ማምለክ አቁሞ እረፍት ላይ ነው ያለው እና እየተማረ ነው።
Okay እሺ፣ አሁን ምንድን ነው አቋምህ? የስላሴ አማኝ ነህ?
አይደለሁም።
አብዱልከሪም።
ምንድን ነው የምታምነው? እሺ መጽሐፍ ቅዱስ አማኝ ነሽ?
ማንንም አላምንም።
ማንንም ምንም አታምንም? እሺ አምላክ አለ ብለህ ታምናለህ?
ገና ነኝ።
እሱን አታምንም?
ገና ነኝ።
Okay ምንድን ነው እሺ እንትን አምላክ እንደዚህ ላይ እንድትጠራጠር ያደረገ? የለም ብለን የምታምነው or agnostic ነህ?
አይ።
Agnostic ነህ?
በስራው እ እ
Agnostic ነህ?
አይደለሁም። ራሴ ብቻ ነኝ።
ገባኝ። እሺ አምላክ አለም የለምም ነው የማትለው ወይስ የለም ብለን የደመደምከው?
ገና ነኝ።
Okay መኖሩን ማወቅ ይቻላል ብለህ ታምናለህ?
ወደ ሁሉም አልገባሁም።
መኖሩን ማወቅ ይቻላል ብለህ ታምናለህ?
እ
መኖሩን ማወቅ ይቻላል ብለህ ታምናለህ?
ላላምንም እችላለሁ።
ግን in some extent ወይ totally ማወቅ አንችልም ብለህ ነው የምታምነው? እንደዛ ከሆነ agnostic ልትሆን ነው። እስቲ ምረጥ።
አዎ ማወቅ አይቻልም ማለት ብዙ ቤተ እምነት ተቋማቶችን አልፌ መጥቻለሁ። ብዙ ጊዜ ተደጋጋሚ ነው የምጠይቀው። በእርግጥ ግን እኔ አሁን ቅድም ኦፓል ነግራለች፣ እረፍት ላይ የሚባለው ነገር አለ። ሰው ደክሞ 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 ቁጭ ካለ አሁን ተነሳ ቢሉት አይነሳም። አሁን እረፍት ላይ ነኝ እኔ።
እኔ እኮ ላድንህ ሞከርኩኝ። አሁን mute አድርገህ ተቀመጥ። ሰማያት።
አይ እረፍት ሲባል ምን ማለት ነው ስልህ አሁን
የናና ጁስ ነው የሚያደርጉ። Mute ን እንዳታነሳ።
ችግር የለም፣ ችግር የለም።
አብዱጌ በቅርቡ ነው ከ religion የወጣው ሰማያትና ፕሮቴስታንት ውስጥም ነበር ኦርቶዶክስም ነበረ። ከነዛ ውስጥ ወጥቶ nap እያደረገ ነው። እረፍት ላይ ነው ያለው። መንፈሱ አርጅቷል ያልኩ ለዚህ ነው። ልከላከልለት እንጂ አዩዬ የናና ጁስ አድርገውት እዚሁ ነገ ወንድሜን ከማጣ። እና ምንድን ነው መሰለህ አሁን ብዙ ጊዜ እኔ ቤት የሚገባው እስልምናን ለመማር ነው። እውነት ለመናገር እዚህ ሲወራ ምናምን በደንብ ይሰማል። ሙስሊሞች ሲመጡ ኡሳማም ያውቃል ነግሯቸዋል። እና ምክንያቱም ኦርቶዶክስ church ውስጥ ካደክ እየተነገረ የምታደርገው የእስልምና ጥላቻ ነው። ነቢዩ መሐመድን መጥላት እንዳለብህ፣ ሙስልምና መጥላት እንዳለብህ፣ ሃይማኖቱ የኦርቶዶክስ ጠላት እንደነበረ የግራኝ መሐመድን ምናምን በቃ እየቀበጣጠሩ እና የዛ trauma ስለነበረበት እዚህ መቶ ቁጭ የሚለው እስልምና አስተምሮቱንና አንዳንድ ሀሳቦችን flow ሲደረጉ አንዳንዴ በመሀል ሀሳብ ይሰጣል እንጂ።
ሃይማኖት ተቋም ውስጥ አሁን ስለሌለ በፈጣሪ መኖር የሚያምን ነው በነገርህ ላይ። ግን አሁን ያም አምላክ ነው ይሄም አምላክ ነው አልልም።
እኔ የምለው
የሚከተለው እኛ አምላክ የለም የምከተለውም የለም ብሏል። ለጊዜው one week, one month ሰጥተነዋል። አንድ ወር፣ ከአንድ ወር በኋላ መታ አብዱዬ የናና ጁስ አድርግልኝ። 20 ቀን ነው የቀረው።
እኔ የምለው
Okay። አይ እኔ እኮ አላምንም ሲል ነው ማለት just ያ የትኛው እሱ እኮ አንድ theism ውስጥ አለ። አሁን በሁለት ነው የምንከፍለው religion ላይ ስንገባ theism አለ። Theism ያው ቴዎስ ከሚለው አምላክ ከሚለው የመጣ ነው። እዛ ላይ በአምላክ የሚያምኑ የትኛውም ለምን 46 አምላክ አለ ብላችሁ አታምኑም? Theism ውስጥ ትገባላችሁ መጀመሪያ። ከዛ ውጭ ስትወጡ ያው የእሱ ተቃራኒ ኤ አርገሹ አፍራሽ without God አርገሹ atheism ይኖራል። አምላክ የለም። በዛ intermediate ደግሞ ሊኖርም ላይኖርም ይችላል አላቅም የሚል ከሆነ agnostic ይሆናል። ግን እኔ እዛ ላይ ስጠይቀው የትኛው theme ነው? Theism ላይ ከሆንክ okay እየመረመርኩ ነው ትመረምራለህ። ይሄን ለማወቅ ነው። ግን አምላክ የለም ብለህ የምታምን ከሆነ in the first place ገና ground ኡን መስራት ይኖርብሃል እንጂ ሃይማኖት ያንን satisfy ሊያደርግልህ አይችልም። መጀመሪያ አምላክ አለ የሚለውን ነገር እርግጠኛ ማትሆን ከሆነ ሌሎቹ ነገሮች just ዝም ብለህ እንደ እድር አባልነት ምናምን ነው የሚሆነው እንጂ ውስጥ እንደስ እስኪለው ድረስ ብቻ ነው የሚያቆየ። ግን አምላክ መጀመሪያ አለ የሚለውን ነገር ground ከሰራ ግን ያን አምላክህን ነው የምትፈልገው። ከዛ በኋላ ያን አምላክህን ትፈልገዋለህ። ከዛ የሆነ ቦታ ታገኘዋለህ። የዛኔም ትጠነክራለህ። ግን መጀመሪያ አምላክን የምትፈልገው በሃይማኖት በኩል ከሆነ እንደዛ መጥፎ ነው የሚሆንብህ። አምላክ መጀመሪያ ራስን ተመልክተህ ፍጥረቱን ተመልክተህ God exist እንደሚያደርግ ማወቅ አለብህ። ከዛ best fit የሚያደርገው ወይም ራሱን በትክክል ገልጧል የምትልበት የትኛው ሃይማኖት ነው የሚለው ሰከንድ የሚመጣ ነው። ግን ከዛ ከጀመርክ ግን አሁንም ያው ነው፣ እንዲህ እየተቀያየርክ የምትሄደው። አንዱ ይደብርሃል፣ አንዱ ይደብርሃል፣ ከዛ ወደዛኛው ይደብርሃል። እንደዛ እንዳይሆንብህ መጀመሪያ ground ኡን ስራ እላለሁ። Ground ኡን ስራው፣ አምላክ exist እንደሚያደርግ ground ኡን ስራው። አይ አላውቅም ካልክ አውራ፣ በነፃነት አውራ። Just proof የለም እርግጠኛ ልሆን አልችልም ምናምን የምትላቸው point ኦች ካሉ ማውራት እንችላለን። አሁን እዛም ላይ እኔ መስራት እችላለሁ።
እኔ ግን ከዛ በፊት እንድታወራለኝ የምፈልገው ነገር ምንድን ነው መሰለ፣ ጠዋትም ጀምረ ነው ነበረ። አሁን ሰብሰብ ካልን እዚሁ ይወራና ሰሞኑን ዞር ዞር ስንል ጠዋትም ጀምረ ነው ነበር። የሚገርምህ እዚህ ስልክ ተደወለብኝና ወጣሁኝ። አሞኝም ስለነበር በመሀል መግባት አልቻልኩም እና የክርስቲያን ገነት አለ፣ ከዛ ደግሞ የሙስሊሞች ደግሞ ጀነት አለ እና እያሉ ሁሌ በእስልምና አስተምሮ ያለውን ጀነት ይሳለቁበታል። 100 ሚስቶች፣ 72 ሚስቶች ምናምን እያሉ ያላግጣሉ፣ ይቀልዳሉ። እና ያው እነሱ የራሳቸውን ካለማወቅም የሚያመጡበት ይመስለኛል። እና እኔ ማቴዎስ 19:20 ላይ አንድ የተጻፈ አለ፣ መጽሐፍ ቅዱስ አጠገብ ካለ ብታነብልኝ እና እሱን ነገር አንተ እንዴት ነው የምትረዳው? እና በተጨማሪ የክርስቲያኖች ካላችሁ እዚህ ገብታችሁ እናንተ በገነት ምን እንደምትሆኑ እኔ ማየት ፈልጋለሁ። እኔ የእናንተ ገነት አዳምና ሔዋን ከነበሩበት ገነት የተለየ ከሆነ okay። ግን ደግሞ እኔ ሁሌም እንደምለው አዳምም ገነት ውስጥ እያለ ሚስት ነበረው፣ ይበሉ ይጠጡ ነበረ። ከዚህ ውጭ ሁሉንም ነገር ብሉ ብሎ ሁላ ሲፈቅድላቸው እናያለን። የተከለከሉትን በመብላታቸው ነው የተባረሩት እና ብዙ ተባዙ ብሎ ሲባረካቸው እናያለን። ስለዚህ የክርስቲያኖች ገነት እና ክርስቲያኖች ከሞት በኋላ የሚሆኑትን እንደ መላእክት ነው የምንሆነው ይላሉ። ማር አለ፣ ወተት አለ። መላእክቶች ክንፋቸውን በማርና ወተት መታጠብ ጀመሩ። ምን ሊያረጉት ነው? ሊንቦጫረቁበት ነው በማርና ወተቱ እንደ መላእክት ከሆኑ ማለቴ ነው። እና የሚጠቀሟት ቃላት ስላለች ሁለቱን አያይዘ እንደው energy ካለ ብትሄድልኝ ደስ ይለኛል። እስከዛ ሰማያት energy ውን ያሰባስብ።
Yeah፣ ይሄን part መጨረሻ ላይ ብናወራ ይቻላል። ከእንትን እንዳያስወጣን ማለት ነው። ከ topic theological point ላይ መጀመሪያ focus አድርገን እዛ ብንሄድ አይሻልም?
እሺ።
ምክንያቱም እሺ እንበል for the sake of argument
ሀሳብ ያለው ሰው አለ? Okay ቀጥሉ። ሀሳብ ካላችሁ እዚህኛው ላይ መጨረሻ ሀሳብ መስጠት ትችላላችሁ። የመጀመሪያ ነገር ካላችሁ ቀጥሉ። Mute ን አነሳ አዌ እግዚአብሔር
አንድ ጥቅስ በዚህ ላይ እናንሳና አንድ ጥቅስ እናንሳ እዚህ ላይ ማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ኢየሱስም ብሏል፣ ነገር ግን እላችኋለሁ በአባቴ መንግስት አለ ከእናንተ ጋር እዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣሁም ብሎ ተናግሯል። እንግዲህ ያ መንግስት የሚመጣበት ጊዜ አለ። የዛ መንግስት ጊዜ የሞቱም ሰዎች አሉ፣ ሌሎችም አሉ። ግን ኢየሱስ እንደሚጠጣ ይናገራል። የዛኔ እንደሚጠጣ ሞቶ ከተነሳ በኋላ still እኮ physical ነው። ከተነሳ በኋላ ምንድን ነው ያደረገው? ተመገበ እኮ እሱ ራሱ። አሳና ማር ነው የጠየቀው እኮ፣ ይበላል ሞቶ ከተነሳም በኋላ። እዚህ ምንድን ነው የምታወሩት? የዛን ጊዜ ይኸው ይላል። አሁን በዚህ ሰዓት ያለ አሁን አንድ ክርስቲያን የሞተ አካል ክርስቲያን ከዚህ በኋላ እንግዲህ ኢየሱስ መንግስት ጋር የተለየ መንግስት ነው የሚሄደው። ኢየሱስ በአባቱ መንግስት ጊዜ እንደሚጠጣ ወይን ፍሬ እንደሚጠጣ ይናገራል። የዛኔ አጠጡም ነው እናንተ። ስለዚህ የሌላ ሀሳብ ነው። Even in the first place የኛው ነገር ከገነት ጋር የተለያየ ቢሆን ኖሮ መጀመሪያውኑ እዛ ሚስት ባላስፈለገ ነበር። ግን anyways ይሄ theologically አምላክ እንዳትቀበሉ ያደርጋቸዋል ወይ ነው። መጀመሪያ ይሄን እንተወውና ለምን እንደምንተወው ምንም የሚፈጥረው ለውጥ ስላሌለም የሚፈጥረው ለውጥ የለም። ምክንያቱም ለምሳሌ አምላክ okay ትክክለኛው አምላክ የኢስላም ሆኖ አይ ገነት ላይ አለ ይሄ ቢባል ስህተት ያደርገዋል ያንን ነገር? አያደርገውም እኮ። አሁን just አንዳንዴ branch የሆኑ point ኦችን ከ ground ጋር just አምላክ ምን አይነት ነው የሚለውን ነገር እሱን point ላይ focus ብታደርጉ ይሻላል ክርስቲያኖች። ምክንያቱም ምንም አይፈጠርላችሁም እንደዚህ አይነት point ኦች። ያ እኔ እንትን እያልኩኝ አይደለም፣ ግን okay let's just ይሄኛውን argument win አድርገን እንበል፣ ምንም የሚፈጥረው ለውጥ የለም። እናንተ ሶስት አምላክ የምታመልኩትን ነገር ማቆም ይኖርባቸዋል። መጀመሪያው ይሄኛው without ምንም ጥርጣሬ፣ ከጥርጣሬ ውጭ ይሄ በቃ ከጨዋታ ውጭ ነው የሚኖረው። Just like ይሄ ማለት እኮ ላም ሳትወልድ የሆነ ገመድ እንደመፈለግ ማለት ነው። መጀመሪያ ትውለድ እስቲ ላሟ። Just like እንደዛ ነው። መጀመሪያ ትክክለኛውን አምላክ ፈልጋችሁ አገኙት first place ያ ነው። እና አምላክ ጽንሰ ሀሳብ ክርስትና ላይ every ground ጳውሎስ የተናገረው ነገር አለ። ምንድን ነው ያለው? ኢየሱስ ሞቶ ማይነሳ ከሆነ በቃ ስብከታችን ሙሉ ከንቱ ነው ብሎ ድርግም አድርጎ ነው የዘጋው። መጀመሪያ ኢየሱስ ሞቶ መነሳቱ still disputed ነው። From the very beginning second century ጀምሮ disputed ነው። Second century ላይ ማለት ነው። የዛኔ እንኳን ኢየሱስ አልተሰቀለም የሚሉ ሰዎች አሉ። ዛሬም መጽሐፍ ቅዱስ አያሳይም። ስለዚህ ይሄኛው በጣም ይሄ ከተበላሸ ያልቃል። እናንተ ስለ ገነት አውሩ። እዚህ ጋር ግን ኢየሱስ አልተሰቀለም ያልቃል። በቃ ከስብከታችን ሙሉ ከንቱ ሆነ ይላል። ስላሴ ከሌለህ ራሱ ያልቃል። ስላሴም ከሌለ በጣም ground every ክርስትና የሚመሰረትበት ምሰሶ ሁሉም disputed ነው። ኢየሱስ አምላክ ነው አይደለም፣ ክርስቲያኖች ራሳቸውን አይደለም የሚሉት። ኢየሱስ ተሰቅሎ አልተሰቀለም፣ ይሄም ራሱ አይደለም። መጽሐፍ ቅዱስ የአምላክ ነው፣ ይሄም ራሱ disputed ነው። መጀመሪያ አለላችሁ ምሰሷችሁ እየተንቀሳቀሰ ነው guys፣ ምሰሷችሁን አቁሙት መጀመሪያ። ስለዚህ አሁን guest የምትልኩ ሰዎች ምሰሷችሁን ለማቆም ግቡ። ኢየሱስ ተሰቅሏል ብላችሁ የምታምኑ ሰዎች ግቡ። ስላሴ እውነተኛ የአምላክ three personal ነው የምትሉ ግቡ። ኢየሱስ አምላክ ነው የምትሉ ግቡ። ሶስቱ ላይ ገና ችግር አለ። ገና ወደ ገነት ምናምን እርሱት እሱን part እንዴ መጀመሪያ ህልውናችሁ ይቆይ እስቲ መጀመሪያ። ከዛ ላኮ ነው የምታማርጡት። የትኛው ሰው መብላት ማይችል ከሆነ ስለ ምግብ ያማረጣል እንዴ? አንድ ሰው እኮ የት ሆቴል ልብላ ብሎ ያማረጣል። መጀመሪያ መመገብ ቻል እስቲ። That's very beginning። ይሄ ነው point ኡ ምላችሁ። እርሱት፣ ይሄን part እርሱት። ምንም ነገር የለም። ስላሴ አለ የምትል ሰው guest ልከህ ግባ። ኢየሱስ አምላክ ነው የምትል ሰው guest ልከህ ግባ። ኢየሱስ ተሰቅሏል የምትል ሰው guest ልከህ ግባ። መጀመሪያ ሶስቱ ራሱ ገና መጽሐፍ ቅዱስ የአምላክ ቃል ነው የምትሉ ግቡ። አራቱ ምሰሷችሁ ራሱ still የለም። በሌለበት ሁኔታ ውስጥ እንዴ ገነት ያማረጣሉ እንዴ? በጣም የሚገርመኝ part ይሄ ነው። በጣም የሚገርመኝ ማለት ነው። ደስ እንዳለ ገነት ደስ እንዳላችሁ አድርጋችሁ አስቡት። መጀመሪያ እስኪ መጀመሪያ ይሄ ይኑርና ከዛ ስለ ገነቱ እናማርጣለን። አያሳስባችሁ።
Okay, yeah ይሄ በጣም የሚደንቅ
በነገራችን ላይ በጣም የሚደንቀው ነገር ማለት ነው አሁን ገነቱ 72 ምናምናምን የፈለጉትን ይበሉ፣ ያው ካለማወቅ ነው ክርስቲያኖች እና እነሱም በሚገቡበት ይግቡ እኛም በምንገባበት እንግባ ብለን እንኳ ብናስብ ገቢዎቹ ነው። አሁን መጽሐፍ ቅዱስ ላይ እነ ይስሐቅ፣ እነ አብርሃም፣ እነ ያዕቆብ፣ እነ ዳዊት፣ እነ ሰለሞን ገነት ገቡ ይላል። ይገባሉ ሳይ ገነት ገቡ። መኖሪያቸው ነገስታት የሆነች ሀገር፣ ያማሩ ነገስታቶች ያሉባት ሀገር፣ ብርሃን የሆነ ሀገር እያለ ይዘረዝራል። ገነት ማለት ነው። እነዚህ ሰዎች ምን አይነት ሰዎች ናቸው? ምድር ላይ ምን አይነት ሰዎች ነበሩ ሲባል እንኳን የገነት ሲኦል ራሱ ያለ ሰው የእነሱ ጎረቤት የሚሆን የማይፈልግ ስነ ምግባር ያላቸው ሰዎች ናቸው። ጠቅላላ የገነት ተብለው የተዘረዘሩት ማለት ነው። እንደው እነሱ እንኳ ራሱ እንገባለን ብለው ቢያስቡ እነማን ናቸው ገነት የሚገቡት ነው በክርስትና ዋናው ነገር። እነ ዳዊት፣ እነ አብርሃም፣ እነ ሰለሞን ከተባለ ሰለሞን ጣዖት አምላኪ ነው። እነ ሙሴ ብትሉ፣ እነ ሀሩን ብትሉ ምን ጣዖት ያላመለካለ? ከነዚህ ከጣዖት አምላኪያኖች ጋር ነው ወይ ገነት የምንደመረው? እና ይሄ ራሱ ሊታሰብበት ይገባል። ገነት እንኳ ገቡ ቢባል እንደው አይገቡም እንጂ ግመል በመርፌ ቀዳዳ እስከምትገባ ድረስ ገነት አይገቡም እንጂ እንደው እንገባለን ብለው ቢያስቡ ከነማን ጋር ነው የሚገቡት? ከጣዖት አምላኪዎች ጋር ነው የሚገቡት? ያው ምን ችግር አለ? እኛም እንደዛው ነን፣ አንድ ሶስት እያልን አይደለም ወይ? የእኛ ስም ከጣዖት ይተናነሳል ካሉ እሺ፣ ግን ከነማን ጋር ነው ገነት የሚገቡት ነው? ገነት የሚገቡ ሰዎች ክርስትና ላይ እነማን ናቸው? ጣዖት አምላኪ ዝሙተኞች ናቸውና እንደነዚህ አይነት ስብዕና ያላቸው ሰዎች እንዴት ገነት ይገባሉ ነው። ይህንንም ልታስቡበት ይገባል ክርስቲያኖች። ቀጥሎ ሰው።
ጀዛኪላህ፣ በጣም ደስ ይላል። ሱብሓነላህ። አብዱልከሪም ያነሳው point በተለይ ሰፋ አድርጎ ነው ያስቀመጠው። ጥልቅ የሆነ ነው፣ ስር የሰደደ የሆነ ሀሳብ ነው። أركان Christianity የምንላቸው point ኦች መቆሚያ አጥተው የክርስትና ምሰሶ የሆኑት እምነቶች መቆሚያ አጥተው፣ okay፣ በውሸት ላይ ቁመው ሳለ ገነትን መመኘት ምን የሚሉት ጉዳይ ነው ነው በአጭሩ ማለት ነው። أركان Christianity ስንት ናቸው? أركان الإسلام፣ أركان ማለት ምሰሶ ማለት ነው። ምሰሶ፣ የእስልምና ምሰሶዎች መሰረታዊ እምነቶች አምስት ናቸው አይደለ እህት ወንድሞቼ? በሐዲሳችን ነብያችን እንዳስተማሩ بني الإسلام እናገኛለን ሐዲስ ላይ ማለት ነው። على خمس፣ እስልምና በአምስት መሰረቶች ላይ እንደተመሰረተ። የክርስትና መሰረት የክርስትና አርካኖችን ደግሞ እስኪ እኛ ሙስሊሞች በቀላሉ እናስቀምጠው። በእርግጠኝነት ይሄን ያህል ነው ብለን እንኳን ባንገድብ ግን አርካን ሊሆኑ የሚችሉ፣ ምሰሶ ሊሆኑ የሚችሉ እምነቶች አሉ። ከራሱ ከሃይማኖቱ ስንጀምር ክርስትና አንድ፣ የክርስቶስ መሰቀል ሁለት፣ የክርስቶስ አምላክነት ሶስት፣ ስላሴ አራት። እነዚህ أركان Christianity ናቸው። እነዚህ ምሰሶዎች መቆሚያቸው አስጊ ሆኖ ሳለ እንዴት ገነት የመግባቱ ጉዳይ ላይ እናወራለን ነው። አሁን የአንድ ቤት ምሰሶዎች መቆሚያቸው አስጊ ከሆነ ያ ቤት የመኖሩ ጉዳይ ያጠራጥራል አይደለም? Okay፣ እድሜ ይኖረዋል ወይስ አይኖረውም? በቃ ተስፋ የለውም። ያ ዋናው መሰረቱ ነው። መሰረቱ አሪፍ ቦታ ከያዘ ሌላው ነገር አያሳስብም። ሁሉም ነገር ይስተካከላል። ገነት ላይ ይገርማል እኮ by the way ሀያት ደግሞ ያነሳችው ሀሳብ አለ። ገነት ላይ እሺ ገቡ እንበል፣ ከገቡ ከነማን ጋር የሚገቡት ነው ትክክለኛ ሀሳብ። አሁን እኮ በክርስትናው ዓለም ገነት ይገባሉ ተብሎ እኮ የሚታመኑት ሱብሓነላህ፣ ጭራሽ ከእውነት የራቀ እኮ ነው። ጭራሽ ከእውነት የራቀ። አሁን ማን ነው መባጽዮን? አሁን መባጽዮን ከገነት ገነት ከመግባትም አልፎ ከገሃነም ሰዎችን ከእሳት ያወጣል። በባለፈው አሳይቻችኋለሁ አይደለም? ገነት ከመግባትም አልፎ ከገሃነም ሰዎችን ያወጣል። ማን ነው ይህ ሰውዬ ሲባል ለአንድ ሰዓት ያክል ከንፈር ለከንፈር የሚሳሳም ሰው ነው፣ ከኢየሱስ ጋር ማለት ነው። ታዲያ ይሄ ከዚህ ጋር እንዴት ነው ገነት እውነት ይሄ ሰውዬ እንዴት ነው ገነት የሚገባው? ተግባባ። ከዚህ ሰውዬ ጋርስ እንዴት ነው ገነት የሚኖረው? ምን የሚሉት ህይወት ነው? የውሸት ነው ሲጀመር። ገነት ሊገባ የማይችልን ሰው ገነት ይገባል ማለቱ ለራሱ የሚያስኬድ አይደለም። በጣም ደስ የሚሉ ሀሳቦች ናቸው እና ክርስቲያኖች ካላችሁ ግቡና በጣም አስፈላጊ በሆኑ ነገሮች ላይ ሊያሳስቡን በሚገቡ point ኦች ላይ ብናወራ ጥሩ ነው። By the way ቅድም ሰማያት ወንድማችን ሰማያት እዚህ ጋር ሙስሊም ወንድሞች እንደዚህ ነካ፣ ቅድም አሁን አብዱልከሪም ነካ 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 ሲያደርግ ነበር። ለአንተ መልካም አስቦ ነው። ምናልባት እታችም ያላችሁ ሰዎች የተሳሳተ ግንዛቤ comment ላይ ያየው ነበረ። ኧረ ተውት በቃ ምናምን ነገር። አብዱልከሪም መልካም አስቦለን ነው ይሄ ነገር እንዲህ ነኝ ሲለው፣ አይ ትክክል አይደለም ና ወደዚህ ግባ በቃ አለቀ። ይሄ እኮ ነው የተፈለገው እኮ ይሄ ነው። ለዛ ነው ሲነካከው የነበረው። እሺ እኔ ግን ሰማያት አሁን እንደሰማሁት ከሆነ ቅድም ላይ ሲያወራ እንደሰማሁት ከምንም ነገር ላይ የለሁም። ደግሞ አላወቅኩም ነበር፣ በኋላ ነው ያወቅኩት። ማን ነበር የባለፈው ያህዌ ነው የሚባል አሁን ያወቅኩት profile ኡን ስለቀየረ comment ላይ ሲጽፉ እና አንድ እንትን point ላንሳ እስኪ ሰማያት ካለ አሁን በሃይማኖቶች ዙሪያ ላይ ምንም አይነት እምነት የለኝም፣ አሁን በቃ ሰው ብቻ ነኝ የሚል ሀሳብ አስቀምጠሃል። ግን እኔ ከስምህ ልጀምር። አሁን እዚህ ጋር ሰማያት የሚል ስም ይታየኛል። ሰማያት ማለት ሰማይ ሰማያቴ፣ ብዙ ሰማዮች፣ ከአንድ በላይ የሆኑ ሰማዮች ማለት ነው አይደለ እንዴ? ሰማያት ማለት ሰማይ አለ። ሰማይ ሲሆን አንድ ነው። ሰማያት ደግሞ ስንል ከአንድ በላይ ናቸው። ይህንን ስምህን ታምንበታለህ?
Okay፣ ሰማያት የሚለው መነሻ ቃሉ ሻማይም የሚለው የ Hebrew ቃል ነው። ሻማይም ማለት ደግሞ የውሃ ክምችት ብዛት ያለበት መሆኑን ነው የሚገልጸው። አንደኛ በዕብራይስጡ እንደዛ ነው የሚለው። ሁለተኛ ደረጃ ከስም አወጣጡ አይደለም እሱ ላይ ሳይሆን አሁን ከስም አወጣጡ በሚለው ለምሳሌ በብሉይ ኪዳን ውሃን ይከፈላል። ላይ አንደኛው ውሃ ከላይ ተሰቀለ በሰማይም እንዳለ ሻማይም ነው የሚለው በዕብራይስጡ። በምድር ላይ ያለው ደግሞ በባህር ላይ እንደተከማቸ ይናገራል በብሉይ ኪዳን ባለው ማለት ነው። እኔ ስለ ቅዱስ ቁርአን የማውቀው ነገር የለኝም፣ እውቀቱም የለኝም።
አንዴ brother፣ አሁን ይኸው አጠር አድርገህ እንድታስቀምጥልኝ ብቻ ነው። ሰማያት የሚለው አሁን ቅድም እኔ ተናግሬያለሁ። ብዙ ሰማዮች ወይ ደግሞ ከአንድ በላይ የሆኑ ሰማዮች የሚል ትርጉም አለው። ትክክል ነኝ አይደለሁም? እስኪ ባጭሩ ይሄንን መልስልኝ።
ልክ ነህ፣ ልክ ነህ።
በጣም ጥሩ። በቃ አሁን ይሄንን አምነህበት ነው ስምህ ያረከው ወይስ እንዴት?
በእምነት ከሚባለው አንጻር እንጂ ሄጄ ያየሁትና ያረጋገጥኩት ነገር የለኝም።
ግን አምነህበት ነው። ከአንድ በላይ ሰማዮች እንዳሉ አምነህበት ነው።
በቃ ማለት ከተማርኩት ወይም ደግሞ ከአንዳንድ መጽሐፍት ካነበብኳቸው አንጻር እንጂ ሄጄ ያየሁትና የጨበጥኩት
እኮ አሁን ላይ አምነህበት ነው። አሁን ላይ አምነህበት ነው። ይሄንን መልስልኛ።
እንዳነበብኩት እንጂ እንዳረጋገጥኩት አይደለም የምለው። አሁን ከስም ከተጸውዖ ስም ካልክማ ከሰማያት ይልቅ ስሜንና ባህሬን አይገልጽም፣ መለያ በሚለው ነገር ነው እንጂ በማንነቴን ስምን ማንነትን ላይገልጽ አንተን አይገልጽም፣ ሰው መሆንህን ነው የሚገልጸው እንጂ ስም አንተነት ግን አይገልጽም።
እኮ ማለት
የኔ ስምና ትክክለኛ የተጸውዖ ስሜንና እኔነቴ አንድ አይደለም። እኔ ሰው ነኝ፣ ግን አንድን ሰው ከአንድን ሰው ለመለየት ይመች ዘንድ ነው እከሌ እከሌ ተብሎ።
By the way ያው ጥያቄ አጭር ነበር፣ መልሱም ያው አጭር ነበር ነው አይደለም ነበር። እንደዛ ነው እንግዲህ መሆን የነበረበት። አሁን ይሄ ትርጉም እንግዲህ ትክክል ነኝ ወይ አልኩ። አዎ ትክክል ነህ። ሰማያት ማለት ያው ከአንድ በላይ የሆኑ ሰማዮች ማለት ነው ብለኸኛል። በጣም ጥሩ። ይህን ስም ታምንበታለህ ወይ? እዚህ ጋር አሁን ያስቀመጥከው ታምንበታለህ ወይ ስለ አዎ አምንበታለሁ ወይ ደግሞ አላምንበትም ነው። አጭር ቋንቋ ነበር፣ ችግር የለም። ይሄ ብዙም እንትን የሚያስኬደን አይደለም። ብዙም እንትን ወደ ክርክር ውስጥ የሚያስገባን ነገር አይደለም። እንድንግባባ ያክል ነው። አብሽር፣ አላህ ወደ ኢስላም አላህ ልብህን ያዘንብልልህ ወንድሜ። ዱዓ ልናደርግለት ይገባል። እህት ወንድሞቼ፣ ሰማያትንም ኦፓልንም ጭምር okay፣ እህታችን ኦፓል ማለት ነው። ኢንሻአላህ እስኪ አላህ እንደው ወደ ሊያስፈልገን ወደሚገባ ቀደም ደግሞ ምንድን ነው አሁን ላይ እረፍት ላይ ነኝ፣ አሁን ላይ እረፍት ላይ ነኝ፣ ደክሞኛል አይነት ነገር ነው ከአንተ የሰማሁት። By the way እህት ወንድሞቼ፣ ወላሂ ነው የምላችሁ፣ አንድ ሰው የተፈጠረበትን ዓላማ እስከሚያውቅ ድረስ ሊያርፍ አይገባም ብዬ ነው የማምነው። ማለት ለምን ከተባለ ሞት የሚባለው ነገር አናውቀውማ። ለምሳሌ ኡሳማ ጀዋር አሁን የሚሞትበትን ቀን ቢያውቅ ከዛሬ 30 ቀን በኋላ ነው የምሞተው ብዬ የምሞትበትን ቀን ባውቅ ኑሮ okay ዛሬ ላይ እረፍት አደርግ ነበር። ዛሬ ላይ እረፍት አደርጋለሁ። አንድ 3 4 ቀን እረፍት አደርግና አንተ እንዳልከው ከዛ በኋላ ደግሞ ማንበብ እጀምራለሁ። የትኛው ነው ትክክለኛው መንገድ ወደሚለው እገባለሁ። ለምን አውቄዋለሁ የምሞትበትን ቀን። የምሞትበትን ቀን ስላወቅኩኝ ጊዜ አለኝ ብዬ አምኛለሁ። በውስጤ አውቄያለሁ ጊዜ እንዳለኝ። እዚህ በጊዜ እረፍት አደርጋለሁኝ፣ ከዛስ ወደ ጥናት እገባለሁኝ የሚል ፕላን አወጣ ነበር ባውቀው ኖሮ የምሞትበትን ቀን ማለት ነው። ነገር ግን ዛሬ ላይ ተኝቼ ልሞት እችላለሁ የሚል እምነት እኮ በውስጤ አለ፣ ዝንጉ ካልሆንኩ በስተቀር። ስለዚህ ዛሬ ላይ ተኝቼ በዛው ልሞት እችላለሁ የሚል እምነት በውስጤ እያለ Okay፣ ይሄ እምነት እያለ ትክክለኛውን መንገድ ለመያዝ እረፍት የማደርግበት ጉዳይ ሊኖረኝ አይገባም። ራስን ማታለል ሆኖ ነው የሚታየኝ። እኔ ራስን ማታለል ነው። ለምን አለ ይሄ ትክክለኛ መንገድ አሁን ፈልጌ ላገኘው ይገባል፣ ሞት ሳይቀድመኝ፣ ሞት ሳይቀድመኝ። ስለዚህ እረፍት የሚለው ነገር ቅር ብሎኛል እኔ። ስለዚህ ወንድሜ ሰማያት ምንም ግልጽ እኮ ነው። ሱብሓነላህ ይህ ግልጽ እኮ ነው። ኢስላም እኮ ትክክለኛ መንገድ እንደሆነ ይህ እኮ ዓለም ያወቀው ፀሐይ የሞቀው ጉዳይ እኮ ነው። እህት ወንድሞቼ፣ ማለት ማዕሩፍ የታወቀ ነገር እኮ ነው። ኢስላም እኮ ትክክለኛ መንገድ እንደሆነ፣ ድህነት የሚገኝበት መንገድ እንደሆነ በቃ አሁን በጣም ግልጽ ነው፣ የታወቀ ነው። Okay፣ ስለዚህ ብዙም እንደው ትግል አያስፈልግም። እንደው ያው ቀስ በቀስም ቢሆን እያነበብክ ወደ ኢስላም እንድትመጣ